ሰላም ሰላም የዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የማሳያችሁ እንዴት አድርገን የዋይፋይ ፍጥነታችንን እንዲሁም ደግሞ የኢንተርኔት ፍጥነታችንን መጨመር እንደምንችል አሳያችኋለሁ ማለት ነው። እና ዛሬ ሁለት ነገሮችን ይዤላችሁ የመጣሁት፣ እነዛም ሁለት ነገሮች አጣምራችሁ አንድ ላይ በምትጠቀሙበት ሰዓት በጣም በኢንተርኔታችሁ ላይ በጣም ትልቅ ፍጥነት ታገኙበታላችሁ። እኔ በበኩሌ ሞክሬ ያረጋገጥኩት ነገር ነው። ሁሌም ዋይፋይ በምጠቀምበት ሰዓት የምጠቀመው ነገር ነው ማለት ነው። እና እነዚህ ሁለት ነገሮች አንድ ላይ አድርጋችሁ ስትጠቀሙ እመኑኝ በጣም ዋይፋይ ፍጥነታችሁ፣ የኢንተርኔት ፍጥነታችሁ ይጨምራል ማለት ነው። እና ይህን ቪዲዮ like ማድረግ ጀምሩ። Like በምታደርጉበት ሰዓት ለእኔ ማበረታቻ ይሆነኝና በቀጣይ አሪፍ ነገሮችን ይዤላችሁ እንድቀርብ ያነሳሳኛል ማለት ነው። ስለዚህ ይህን ቪዲዮ like ማድረግ ጀምሩ። እንዲሁም ደግሞ በቪዲዮ ላይ ያልገባችሁ ነገር ካለ አሊያም ሀሳብ አስተያየት ካላችሁ comment ስር ብታስቀምጡልኝ እያንዳንዱን እያነበብኩ ለመመለስ እሞክራለሁ ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ወደ ቪዲዮ ልውሰዳችሁ። ወደ ዛሬው መረጃ ከመግባቴ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ፣ ማለትም ቻናላችንን subscribe ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን subscribe በማድረግ እና ከጎኑ የምትመጣ የደወል ምልክት አለች። እሷን የደወል ምልክት ተጭናችሁ on ላይ በምታደርጉበት ሰዓት ማንኛውም የምለቃችሁ ቪዲዮዎች አያመልጣችሁም፣ በ notification መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ like ማድረግ እና ለጓደኞቻችሁ እንዲደርስ share በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። እሺ፣ ወደ መረጃው ሳልፍ እንደነገርኳችሁ የዋይፋይ ፍጥነታችሁን በእጥፍ ማለት ይቻላል የሚጨምርልን በጣም አሪፍ ነገር ነው ይዤላችሁ የቀረብኩት። ሁላችሁም ይሄን ነገር ሞክራችሁ እንደምትደሰቱበት እርግጠኛ ነኝ እና ከወዲሁ ይህን ቪዲዮ like ማድረግ ትችላላችሁ። እና ዛሬ ይህን ነገር ለማድረግ አንድ የምንጠቀመው application አለ። ወደ በኋላ አካባቢ አሳያችኋለሁ። ያን application የምታወርዱት እንደተለመደው ከቴሌግራም ቻናሌ ነው ማለት ነው። እና የመጀመሪያው ምንም አይነት app አያስፈልገንም፣ normal አሳያችኋለሁ። ከዛ በኋላ ደግሞ ያን የሞላችሁትን ነገር በ app ኡ እኔ በማሳያችሁ application አንድ ላይ አጣምራችሁ ስትጠቀሙ እመኑኝ በጣም በዋይፋዮቹ ላይ በኢንተርኔታችሁ ላይ በጣም ትልቅ ለውጥ ነው የምታገኙት ማለት ነው። እና ቀጥታ ወደ መረጃው ሳልፍ ይህን ነገር ባለፈው ቪዲዮ ላይ በኢንተርኔት ፍጥነት በሰራሁት ቪዲዮ ላይ አሳይቼ ነበር። ነገር ግን አሁን ከማሳያችሁ ከ app ኡ ጋር አንድ ላይ አጣምራችሁ ስትጠቀሙ ነው ትልቅ ለውጥ የሚያመጣላችሁ። በእርግጥ ይህም በጣም ያፍጥንላችኋል። እና ይሄንና ቀጣይ የማሳያችሁን step ደግሞ አንድ ላይ ታደርጉታላችሁ። እና ቀጥታውን ወደ ዋይፋያችሁ የምትገቡት የስልክ connect ያደረጋችሁት ዋይፋይ ጋር ትሄዱና እኔ እንደምታዩት connect ያደረኩት ዋይፋይ አለ እና እሱን ተጭኜ ይዛለሁ። ልክ ተጭኜ ሲይዝ እንደዚህ ይመጣልኛል። Modify network የምትለዋን አንዴ እጫናለሁ። ከዛ በኋላ እዚች ጋር ወደ ላይ እናደርግና advanced option የሚል አለ። Advanced option የሚለውን ነክተን IP setting የሚል እናገኛለን። እሷን DHCP የነበረውን static እናደርገዋለን ማለት ነው። ልክ static ስናደርገው ወደ ላይ እናደርጋለን። እንደዚህ የሚሞሉ የተለያዩ ባዶ ቦታዎች ይመጡልናል። አንደኛ ላይ እዚህ ጋር ለምሳሌ አሁን IP address የሚል አለ። IP address ላይ እንገባና እኔ ሞላውን በስርዓት ጻፉ፣ screen ላይ የምታዩትን ማለት ነው። እሺ፣ 192.168.1.128 ብለን እንሞላለን ማለት ነው። ልክ እንደዚህ ከሞላን በኋላ ራሱ gateway የሚለው ራሱ ይሞላል ማለት ነው። ከዛ ወደ ላይ እናደርግና ሌላ እናገኛለን። እዚህ ጋር DNS 1 እና DNS 2 የሚል አለ። DNS 1 ላይ እኔ የምጽፈውን ጻፉ፣ screen ላይ ማስቀምጥላችኋለሁ። ልክ እዚህ ጋር እችን አጥፍታችሁ 1.1.1 ነጥብ አድርገን ድጋሚ አንድ እናደርጋለን። ከዛ በኋላ ልክ እንደዚህ ሲሞላን DNS 2 ላይ ሄድና 1.0፣ ይቅርታ፣ 0.0.1 እናደርገዋለን። ልክ እንደዚህ ሞልተን ስንጨርስ ሁሉም ሞልተን ጨርሰናል። ከጨረስን በኋላ እዚች ጋር save የምትለዋን አንዴ እንጫንና save እናደርገዋለን ማለት ነው። Save የምትለዋን አንዴ እንጫናለን። የዛን ሰዓት ላይ ዋይፋያችን disconnect አድርጎ ራሱ ወዲያው connect ያደርግልናል ማለት ነው። አሁን እንደምታዩት disconnect አድርጎ connect አድርጎልናል። እሺ፣ አሁን የመጀመሪያውን step ጨርሰናል። አሁን ምንድን ነው የምናደርገው? የምታወርዱት application አለ። ልክ እንደዚህ ሞልታችሁ ሲጨርሱ እንደምታዩት ሞልቷል። ልክ የምታወርዱትን application ካወረዳችሁ በኋላ እኔ የምጠቀመው Secure VPN ነው። Secure VPN ወይም ደግሞ Super VPN ብትጠቀሙ ያው ናቸው፣ በብዛት ትንሽ ተመሳሳይነት አላቸው። እኔ አሁን Secure VPN ነው የምጠቀመው፣ እናንተ Super VPN ተጠቀሙ። እነዚህን የመረጥኩባቸው ምክንያት እነዚህ በጣም fast ናቸው እና ብዙ ማስታወቂያ አይበዛም። በዛ ላይ ደግሞ connect ለማድረግ ምንም አይነት process አይፈልግም። ለምሳሌ አሁን connect ሳደርግ ምንም አይነት ነገር አላመጣም። ሌሎቹ ትንሽ connection ይፈልጋሉ። ይሄ ግን ምንም connection ኖረ አልኖረ ብቻ connect ያደረገው ነገር ካለ connect ራሱ ያደርግልናል። እሺ፣ አሁን connect አድርገን ጨርሰናል። አሁን ለምሳሌ check እናድርግ። አሁን ለምሳሌ አሁን ዩቲዩብ ገብቼ አሳያችኋለሁ። ከዚህ በፊት ከነበረው ምን ያህል ለውጥ እንዳለ አሳያችኋለሁ። በጣም ፈጣን ነው። በእኔ በበኩሌ የዋይፋይን ፍጥነት ጨምሮልኛል። እናንተ ከፈለጋችሁ Super ን መጠቀም ትችላላችሁ፣ ግን ያው Secure ም ደግሞ ከዛ አሪፍ ነው፣ ይሻላል ማለት ነው።
እስቲ ለምሳሌ አሁን ቻናሌን search ባረግ በምን ያህል ፍጥነት ቻናሌን ያመጣልኛል የሚለውን እንያ። አሁን ልክ search ሳደርግ በጣም ፍጥነት አለው። እንደምታዩት ቶሎ ነው ያመጣልኝ። Thumbnail load ለማድረግ ራሱ ይሄን ያህል አይቆይም፣ ቶሎ ነው የሚያመጣልኝ ማለት ነው። እና እንደምታዩት ይሄን ያህል ፍጥነትን ጨምሯል። ቻናል ውስጥ ብገባ ራሱ ምንም በቃ በጣም ደስ ይላል ፍጥነቱ። ከዚህ በፊት ከነበረው ቀርፋፋ አሁን በጣም አፍጥኖልኛል። እናንተም ይሄን ነገር ሞክራችሁ የምታረጋግጡት ነገር ነው። እኔ ለማሳየት ያክል ነው። እና ልክ እንደዚህ ያመጣልኛል። ይኸው እንደምታዩት load ራሱ አይቆይም። ለምሳሌ አንድ ቪዲዮ ብከፍት ራሱ ከዚህ በፊት ቪዲዮ ለመክፈት የሚወስድ የነበረውን ጊዜ አሁን በጣም ቀንሶ ቶሎ ነው የሚከፍትልኝ። እንደምታዩት ከፈተልኝ ማለት ነው። Advertising የመጣው እና እናንተ ይሄን ነገር ሞክራችሁ ማረጋጋት ትችላላችሁ። እና ከዚህ በፊት የሰራኋቸው ቪዲዮዎችም አሉ በኢንተርኔት ፍጥነት ዙሪያ ለ data ተጠቃሚዎችም የሚሆን አለ። ለ data ተጠቃሚዎችም ካላችሁ description box ላይ ሄዳችሁ ያን ቪዲዮ check ማድረግ ትችላላችሁ። እንደምታዩት ቪዲዮን ራሱ ቶሎ ነው የከፈተልኝ ማለት ነው። እኔ በበኩሌ በዋይፋይ ላይ ትልቅ ለውጥ አግኝቻለሁ። ስለዚህ እናንተ step ሳትሳሳቱ ሁለቱን step ኦች መጀመሪያ ላይ ያሳየሁትንና ቀጣይ ያሳየሁትን ሁለት ነገሮች አንድ ላይ አድርጋችሁ ብትጠቀሙ በዋይፋዮቹ ላይ ምንም ትልቅ ለውጥ ነው የምታሳዩት ማለት ነው። እና ቪዲዮ እንደምትወዱት እርግጠኛ ነኝ። ስለዚህ ይህን ቪዲዮ like አድርጉ፣ እንዲሁም ደግሞ ለጓደኞቻችሁ share አድርጉላቸው። እነሱም በዋይፋይ ፍጥነት አዛ እየሆኑ ለተቸገሩ ይህን ቪዲዮ share አድርጉላቸው፣ በእርግጠኝነት ይጠቅማቸዋል ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ቻናልን subscribe ማድረግ እና የደወል ምልክቱን በመጫን እንደዚህ አይነት አሪፍ አሪፍ ቪዲዮዎችን በቀጣይ ሳቀርብላችሁ ቶሎ ይደርሳችኋል ማለት ነው። ስለዚህ ቻናላችንን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰባችንን ይቀላቀሉ ማለት ነው። በቀጣይ አሪፍ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።